የሀብታሙን ታሪክ ሰምቼ እውነት ለመነጋገር በጣም ነበር ያለቀስኩት። በጣም ያሳዝናል። በጣም የተበደለ ልጅ ነው፣ የተጨቆነ ልጅ ነው፣ ግፍ የተሰራበት ነው። እኔ ብቻ ሳልሆን ሙሉ ኢትዮጵያዊ ነው ያዘነው ያለቀሰው ማለት ነው። በእሱ ደግነት የተመለሰለት ምላሽ ግን በተቃራኒው በጣም የሚያሳዝን ነው። ነገር ግን እግዚአብሔር ሁሌም ቢሆን ይክሳልና ተክሷል። ሀብታሙ እንግዲህ በጣም በርካታ ሴቶች እኔ አገባዋለሁ፣ እኔ ክሰዋለሁ፣ እኔን ለሀብታሙ ሚስት መሆነው የተሰበረው ልብ ምጠግነው እኔ ነኝ የሚሉ ከመላው ዓለም እንግዲህ እየደወሉ የሀብታሙን ስልክ ማጨናነቃቸውን ሰምተናል። በስተመጨረሻ ግን እንደምታዩት እልል ባለ ሰርግ ተድሯል ማለት ነው። እኔም እውነቴን ነው የምላችሁ ስሰማ ቤተሰቦቼ እናንተም ማወቅ አለባችሁ፣ ይህንን ደስታ መስማት አለባችሁ ብዬ ይዤ መጥቻለሁ ማለት ነው። እንግዲህ ስታለቅሱ ስትበሳጩ ለነበራችሁ በሙሉ ሀብታሙ በዚህን መልኩ እንደዚህ እንግዲህ ሽምብርቅ ብሎ ወጉን ባህሉን በጠበቀ መልኩ ተሞሽሯል ማለት ነው። እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። እናንተም ደስ ይበላችሁ ቤተሰቦች፣ በእውነት በጣም ደስ ይላል ማለት ነው። በዚህ መልኩ ደግሞ ደስታው ተመልሶ ሳቁ ተመልሶ፣ ግን ያበሳጨኝን ነገር ልንገራችሁ። የ80 ወረቀቱ ሳይቀደድ መሆኑ ገና ማለት ነው። እንግዲህ መቼም ሰይፉ ላይ ከስንት ቀን በፊት ነው የቀረበውና እዚያ ላይ ሩሃማ በጣም ይቅርታ እየጠየቀችው ነበረ። እነ ፓስተር ቸሪም እንግዲህ ነገሮች ይስተካከላሉ፣ እርቅም ይፈጸማል ተብሎ ነበር። ሩሃማ እንግዲህ በምን አይነት ሁኔታ ላይ እንዳለች አሁን አናቅም። እንግዲህ የ80 ወረቀቱ መቼም በ3 በ4 ቀን የሚቀደድ ነገር አይደለም። ቢያንስ እንደ ወር 2 ወር ከዚያም በላይ ይፈጃል ብዬ አስባለሁ። እና ያ ነገር ሳይቀደድ ግን እንደዚህ መሞሸሩ አልወደድኩትም። ምክንያቱም ይቺ ሴት ናት ቤት ያለችው እንደዚያ የሚወዳት ኩላሊቱን ያክል ነገር ቆርጦ የሰጣት ስጋውን እሷን እንግዲህ 80ዋን እንኳን ሳያወርድ ሌላ ሴት ትንሽ ከፍቶኛል። ግን ቢሆንም በስተመጨረሻም እንደዚህ በመሞሸሩ በጣም ደስተኛ ነኝ ማለት ነው። ምክንያቱም ያው ሰው እንግዲህ እስከ መቼ ድረስ በብቸኝነት ይኖራል ብላችሁ ታስባላችሁ? ልጅ ደግሞ በጣም የተሰበረ የተጎዳ ነው። ልቡን የምትጠግን ጥሩ ሴት ያስፈልገዋልና አሁንም ቢሆን ይችን ሴት አደራ የምለው ነገር ልቡን ድጋሚ እንዳሰብረው የተሰበረ ሰው ነው፣ የተጎዳ ሰው ነው። በጣም ደግ ሰው ነው ሀብታሙ። አንቺም ደግ እንድትሆኚ ከሩሃማ እንድትማሪ። ሩሃማ እንግዲህ በሰራችው ስህተት ብትጸጸትም ሀብታሙ እንግዲህ ድጋሚ ወደ ሩሃማ አልመለስም፣ የይቅርታ ልብ የለኝም፣ እስከ ዛሬ ላረግሽ ለበደልሽ ሁሉ ይቅር ብያለሁ፣ በአንድ ጣራ ስር ግን የማይታሰብ ነው ሲል ነው ለሩሃማ የነገራት ማለት ነው። እውነት ለመነጋገር ሩሃማ በጣም ታሳዝናለች። የሩሃማን ነገር አይቼ ወደ እናንተ ቪዲዮ ይዤላችሁ አልመጣሁም ነበር። በወቅቱ እጅግ በጣም ነበር እኔ ራሱ የተሰማኝ። እውነት ሩሃማ በጣም ታሳዝናለች። ሰው ሆኖ እኮ ማይሳሳት የለም። ተሳሳተች፣ ስህተቷን አምና ደግሞ ይቅርታ መጠየቋ ትልቅ ነገር ነው። ግን ያው ይሄ ልጁ ደግሞ በጣም ተሰብሯል፣ በጣም አዝኗል። ብዙ ጊዜ ጎድተዋለች። ስለዚህ ድጋሚ ደግሞ ገብታ እንደዚያው ብታቆስለኝስ በምንድን ነው ማረጋገጥ የምችለው? ስለዚህ በእሷ ላይ ምንም አይነት እምነት የለኝም። ድጋሚ ወደ ቤቴ፣ ወደ ህይወቴ፣ ወደ ልቤ አላስገባትም። እዚያው መስመርሽን ያዢ ሲል ነው እንግዲህ እግሩ ላይ ስትወድቅ no no መስመርሽን ያዢ ብሎ ነው ከእግሩ ላይ እያወረዳት ማለት ነው። ግን ታሳዝናለች፣ ሴት ናት። በቃ እኔ ታውር ያለው ማለት ነው። እንደዚህ መስበሬን አንተን አላወቅኩትም። እንደዚህ እስከምትሆን ድረስ ምን እያሉ ይሆንኩ ነበር። በቃ ማለት እንደዚያ ሆነች። እሱ ግን በጣም ተሰውሯል። አንዳንድ ጊዜ ከሱ የተማርኩትን ነገር ልንገራችሁ። አንዳንድ የእኛ ሰዎች በቃ የሆነን ሰው የትም አይሄድም ብለን እንጎዳዋለን እንጎዳዋለን እንጎዳዋለን። ግን በቃኝ ካለ በቃኝ ነው። መቼም በቃኝ የሚል አይመስለንም። ምክንያቱም በቃ ወዶናል፣ እጃችን ላይ ነው፣ የትም አይሄድም እንልና ብዙ ጊዜ ሩቅ ቦታ ሄደን የምንፈልገው የሌላ ነገር ስንፈልግ እጃችን ላይ ያለውን ነገር እናጠዋለን። እና ሁላችሁም እንግዲህ ከእነሱ ታሪክ ተምራችሁ ከሩሃማና ከሀብታሙ ታሪክ ተምረን እኛም ለወደፊት ህይወታችን በቃ በጥንቃቄ በተለይ ደግሞ በአካባቢያችን ያሉትን ሰዎች ባለማስቀየም፣ የሚወዱንን ሰዎች በመንከባከብ። ብዙ ጊዜ ለሚወዱን ሰዎች ትኩረት የለንም። ለማይወደን ነገር ወይንም ሩቅ ቦታ ላለ ነገር ነው ትኩረት የምንሰጠው። እና እኔ በግሌ በጣም ብዙ ነገር ነው የተማርኩበት። የቆጡን አወርድ ብሎ የብብትን መጣል በጣም ነው የሚያበሳጨው። እና የምልላችሁ ነው ቤተሰቦች፣ የሆነ ሆነ እንግዲህ የሩሃማ ነገር ተጠናቆ በዚህ መልኩ ሌላ ትዳር ጀምሯል። ምንም ማድረግ አንችልም። ሩሃማ ሩሃማ እያልን እንግዲህ ደግሞ ይችኛዋን ሴት ማስቀየም የለብንም። ስለዚህ አሁን ትኩስ ሙሽራ ናቸው። ይህንን ሰርግ ያማረ የደመቀ የአብርሃምና የሳራ ትዳር ያድርግላችሁ ማለት ነው ያለብን ሁላችንም ማለት ነው። ሁላችሁ መርቋቸው። እሱም እንግዲህ መጪው ዘመን ሁሉ ከህመሙ አገግሞ ከስብራቱ አገግሞ በዚች ሴት የሚካስ የሚደሰት በልጅ የሚባረክ በሀብት በሁሉም ነገር። ምክንያቱም ይሄ ልጅ ልበቀና ነው።
በጣም መልካም ሰው ነው። እግዚአብሔርም ብሎ ያኔ ባደርግም እንኳን ማውራት አልፈልግም ነው ያለው። ኩላሊትን የሚያክል ነገር ሰጥቶ እንኳ ሰጠው ብዬ ማውራት አልፈልግም፣ ፈልጌ ነው ያደረግኩት። በቃ እግዚአብሔር ነው ከፋይ። ስለዚህ ከሰው ምንም ነገር አልፈልግም፣ የሰውን እርዳታ የምፈልግ ሰው አይደለሁም ነው ያለውና ቀላል ነገር አይደለም። እንዲያው አንድ ትንሽ ነገር እንኳን አድርገው እኛ ሀገር ላይ ያሉ ወንዶች ውለታ ይፈልጋሉ። እሱ ግን ውለታ አልፈልግም፣ ያደረግኩት ነገር በፍቅር ነው፣ ወድጃት ነው ያደረግኩት፣ እንደዚህ ያደረግኩት ነው ያለው ማለት ነው። እና ቤተሰቦች እንዲሆን ተመኘሁኝ። ግን ይሄ ነገር ማስታወቂያ ነው፣ እሺ ሌላ ነገር እንዳይመስላችሁ። ግን እኔ ምኞቴ ነው እንደዚህ ልል ባለ ሰርግ ተደግሶ አግብቶ ምናምን ባየው ልቦ ተጠግነው ደስተኛ ሆነ ባየው ደስ ይለኛል። ይሄ ግን ማስታወቂያ ነው፣ አደራችሁ ልጅ ቤተሰቦች አደራ። ማስታወቂያ እየሰሩ ነው፣ ሰርግ አይመስለኝም። ቢሆን ቢሆን ከሩሃማ ጋር ቢታረቁ ደስ ይለኛል። ያው ሩሃማ በጣም ልቡን ሰብረዋለች፣ ተበሳጭተዋል፣ ብዙ ነገር ተዋሆነዋል። ያው አንድ ላይ ሰው ሲኖር ብዙ መጋጨት፣ መጣላት፣ መጨቃጨቅ፣ መቦጫጨቅ፣ መነጫጨት ያለ ነው። ይቅር ቢላትና አዲስ ህይወት ቢጀምሩ ሌላ ሰው ከሚለምድ የለመዳትን ከእሷ ጋር ቢኖሩ ደስ ይለኛል በመሰረቱ። ካልሆነም ግን እንግዲህ እሱ ለሱ ካላት ሴት ጋር እግዚአብሔር ያገናኘው። በጣም ምስኪን ልጅ ነው። በጣም የዋህ የዋህነቱን ነው ያየሁት። እውነት እንደዚህ አይነት ታሪክ እኔ ሰምቼ አላውቅም። ሰው ብቸኛ ሆነ፣ ሰው አገለለው ብሎ ነው የተጠጋት ሩሃማን። እንግዲህ ሰው አይጠጋትም፣ ብቻዋን ነው የምትበላው፣ ብቻዋን ነው የምትጠጣው። ለምን ብቻዋን ትሆናለች? እኔ አብሬያት ልሁን በሚል ነው እንግዲህ የተጠጋኋት ነው ያለው። ሰምታችሁታል ብዬ አስባለሁ ታሪኩን እና እንደዚህ አይነት ቀና ሰው ቀና አስተሳሰብ ያለው ሰው በጣም ትንሽ ነውና ፈጣሪ መንገዱን ሁሉ ይክፈትለት፣ የእንጀራ መንገዱን ይክፈትለት፣ የደስታ መንገዱን ይክፈትለት ነው እኔ የምለው የምመርቀው እንደዛ ነው። በቅርቡ ደግሞ እንግዲህ ከሩሃማም ጋር ታርቀው የሆነ ሚዲያ ላይ አብረው ባያቸው እኔ በጣም ደስ ይለኛል። ምክንያቱም እንደዚያ ተሰብራ ስታለቅስ ሳያት መጀመሪያ በጣም ነው ያናደደች በጣም። ምክንያቱም እንደዚያ የሁሉ ሰው እንደዚያ አድርጉላት፣ በተመሳሳይ ደግሞ መጥታ መጠቀም አልፈልግም ቃሉን ራሱ እንደዚያ ማድረጓ በጣም ነው ያናደደኝ። ግን ደግሞ ድጋሚ መጥታ አጥፍቻለሁ፣ ይቅርታ አድርጉልኝ፣ ሁላችሁንም ይቅር በሉኝ፣ አንተንም እንደዚህ መበደሌን አላውቅም ነበር፣ በቃ እኔ ታውሬ ያለሁኝ ጥፋቴን አምኛለሁ ስትል በጣም ነው ያሳዘነችኝ። ሴት ናትና ከባድ ነው እውነት። ያን ሁሉ ነገር ተዋሁነን እንደዚህ ተወስናለን ብዬም አላሰብኩም ነበር። ወንድ ተወሰነ ወሰነ ነው ተመልከቱ። እሷ ግን ገና ይቀጥላል ህይወታችን ብላ ነበር ያሰበችው። ለማንኛውም በእሷም በሱ መፍረድ አልችልም እኔ፣ ምክንያቱም ሁሉም ሰው ይጣላል፣ ሁሉም ሰው ይጨቃጨቃል፣ ሁሉም ሰው ይጋጫል። እነሱ ያው ፓስተር ቸሪ እንዳለው ልጆች ስለሆኑ ያንን ነገር መቀበል አልቻሉም እንጂ እውነታው ይሄ ነው። ትዳር ውስጥ ሆኖ የማይጨቃጨቅ የማይቦጫጨቅ ሰው የለምና ፈጣሪ እንግዲህ እርቁን ሰላሙን ያወርድላቸው እላለሁ በግሌ ቢሆን ባይሆን ግን ለእሷም የተሻለውን ለእሱም የተሻለውን ነገር እመኛለሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። ወይኔ ዛሬ ግን ሰላም አላልኳችሁ። ይሄንን ፎቶ ሳየው በቃ ለውሬች እኩል ብዬ ሰላም እንኳን ሳላላቸው ረሳሁት ማለት ነው። እና ቤተሰቦች ለማንኛውም ይቅርታ አድርጉልኝ። በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Bye bye።